ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ኅዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ብፁዕ አባታችን አቡነ ፋኑኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋሽንግተን ዲሲ እና የካሊፎርኒያ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ አባታችን መላከ ምሕረት ቆሞስ አባ እስጢፋኖስ የቅዱስ ሚካኤል ካቴድራል አስተዳዳሪ፣ ክቡር አባታችን ቆሞስ አባ ፈቃደ ሥላሴ የደብሩ ምክትል አስተዳዳሪ፣ የተከበሩ አባታችን ቆሞስ አባ ፊልጶስ ከበደ፣ ክቡር አባታችን ቆሞስ አባ ኃይለ ሚካኤል፣ የተከበሩ አባታችን መላከ ገነት በለጠ ይረፉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሴንት ሉዊስ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ እለ ጸዋዕነ ስመክሙ ወእለ ኢጸዋዕነ አስማቲክሙ፣ ስማችሁን የጠራናችሁም ያልጠራናችሁም አባቶች፣ ሊቃውንተ ቤተክርስቲያን በየደረጃችሁ፣ መምህራን ወንጌል፣ ሰባኪያን፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት አባላት፣ የቤተክርስቲያን የስስት ልጆች፣ ሕፃናት፣ ዘማሪያን፣ ታዳጊዎች፣ ተተኪዎች፣ በውስጥም በውጭም በዙሪያ ሁሉ ያላችሁ ለዚህ አብይ ክብረ በዓል ለመታደም የነጻነት በዓላችንን በፍቅር በክብር ለማክበር የተገኛችሁ የድንግል ማርያም የመስቀል ስር ስጦታዎች፣ የአደራ ልጆች፣ ኦርቶዶክሳውያን ክርስቲያኖች፣ ምዕመናን ወምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ፍቅር ጸጋና ሰላም ይብዛላችሁ። በእግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? ለባሕርዩ ሽረት ለመንግስቱ ሕልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን ሞታችንን ሞቶ ሕይወትን የሰጠን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንኳን ለቅዱስ ሚካኤል በዓል በሰላም አደረሳችሁ። በቃ እንደዚህ ብቻ ነው የሚባለው። እሺ፣ ያላጨበጨባችሁ ደግሞ ለዓመቱ ያደርሳችሁ። ምክንያቱም ሳስበው በኢትዮጵያ ካላንደር ቆጥራችሁ ማክሰኞ የምታጨበጭቡ ይመስለኛል። ለማክሰኞ ዛሬ ማክሰኞ ነው ለእናንተ። ህዳር 12 ነው ዛሬ። ሁሉም ስርዓት የተከናወነው በህዳር 12 ነው። ቤተክርስቲያን ስንዱ እመቤት ናት። በኢያረግና እየወረድ የሚወጡ በተውሳክ የሚወጡና የሚወርዱ በዓላት አሉ። ዓርብን የማይለቁ፣ እሁድን የማይለቁ፣ ሐሙስን የማይለቁ በዓላት አሉ። ልክ እንደነዛ በዓላት ብዙ በዓላቶችን በውጭ ሀገር ሰንበትን ጠብቀን እናከብራለን። አረብ ሀገር ስናገለግል ዓርብ ቀን ነው የምናከብረው እነዚህ በዓላት። በአረቡ ዓለም ቤተክርስቲያንን ያገለገሉ አባቶችና ወንድሞች በመካከላችን አሉ። እዚህም ይታዩኛል፣ ውስጥም ቤተ መቅደስ ውስጥ አሉ። እና ታቦት ዓርብ ይወጣል፣ በዓሉ እሁድ እንኳ ቢሆን፣ ምክንያቱም የዛ ሀገር እሁድ ዓርብ ስለሆነ ነው። እዚህ ደግሞ ለእኛ ማክሰኞን እሁድ አድርገነዋል። ስለዚህ ማክሰኞ ነው ዛሬ፣ ህዳር ሚካኤል ነው። ለዚህ ነው እንኳን አደረሳችሁ ያልኳችሁ። እንኳን አደረሳችሁ። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ ጣዕሙ ወታእምሩ ከመ ኄር እግዚአብሔር። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። እግዚአብሔር ቸር እንደሆነ ቀምሳችሁ እዩ። መዝሙር 33 ቁጥር 7። እኔ ብዙ አልናገርም። ክቡር አባታችን መላከ ገነት የደብሩ አስተዳዳሪ ታላቁ ቆሞስ አባታችን መላከ ምሕረት በደንብ የነጻነት በዓላችን መሆኑን ነግረውናል። ለጠቢብ አንዲት ቃል ትበቃዋለች። ነፃ የወጣንበት በዓል ነው። ከተለያዩ ውስብስብ ችግሮች ቅዱስ ሚካኤል ነፃ ያውጣን። ዋናው ሀሳብ ይሄ ነው። እኛ እንድንወጣ ነው ሀሳብ። በዓላት ባከበርን ቁጥር የበዓሉ ድባብ ሳይሆን በዓሉ ውስጥ ያለው ምስጢር ውስጣችን እንዲገባ ነው መምህራኑ ያሉት። ጥሩ ነው።
ስለዚህ ይህችን ጥቅስ አብራራለሁ። ይህችን ጥቅስ ከመናገሬ በፊት ሁለቱ መምህራን መርሃ ግብር የመራውም ወንድማችን ስለ እኔም ስለ ሊቀ መዘምራንም ሲናገር በወቅቱ ባለው ቤተክርስቲያን ላይ እየተከናወነ ባለው ወይንም ቤተክርስቲያን እየተጋፈጠች ያሉባት ብዙ ተግዳሮቶች አሉ። ከነሱ መካከል ቢጽ ሐሳውያን፣ ሀራጥቃውያን የቤተክርስቲያን የውስጥ ጠላቶች ትምህርቷን መጻሕፍቷን እየቆነጻጸሉ ለጊዜያዊ ፍጆታቸው ወቅታዊ ለሆነ ሀሳባቸው ሲጠቀሙበት ይታያል። ይህንን ከሚታገሉ የቤተክርስቲያን ልጆች መካከል አንዱ ናቸው ነው ያሉ። እኛ ብቻ ሳንሆን እናንተም ናችሁ። ተዋሕዶ ሃይማኖቴ ብላችሁ፣ ድንግል ማርያም እናቴ ብላችሁ፣ ኢየሱስ ክርስቶስ አምላኬ መድኃኒቴ ቤዛዬ ብላችሁ፣ ቅዱሳን አማላጆቼ ብላችሁ ሃይማኖታችሁን ስለጠበቃችሁ ነው እዚህ የተገኛችሁትና በሚሆነው ውጤት ሁሉ ቤተክርስቲያን በክብሯ እንድትቆይ ስላደረጋችሁ እንኳን ደስ አላችሁ። ክብርና ምስጋና ለአምላካችን ይሁን። አማናዊቷ ቤተክርስቲያን ሁልጊዜ ሰልፍ ይበዛባታል፣ ውስጧ ሰላም ነው። ይህን አትርሱ። ሰለስቱ ደቂቅን ስናስባቸው እሳት ነበር የተለኮሰውና ይተርፋሉ ተብሎ ያሰበ የለም። ከሩቅ ቆሞ የሚያጨበጭበው ሕዝብ ተጠብሰው የስጋ ሽታ፣ የተቃጠለ ስጋ ሽታ ለመስማት አፍንጫቸውን የያዙ ነበሩ። ወደ ውስጥ የገፈተሯቸው ሰዎች ደግሞ የመግባት ፍላጎት ስለሌላቸው እሳቱን መጋፈጥ ስላልቻሉ እነሱን ገፍትረው ነበር። ግን የገፈተሯቸው እሳቱ እንደሚያቃጥል ለማሳየት በወላፈኑ ተቃጠሉ። ውስጥ ግን መዝሙር ነበር። ውስጥ ግን ቅዝቃዜ ነበር። ውስጥ ግን ከበሮ ነበር። ውስጥ በገና ነበር፣ መሰንቆ ነበር፣ ዝማሬ ነበር። አሁንም ቤተክርስቲያን እንደዚህ ነች። ዳሯ እሳት ነው፣ መሀሏ ገነት ነው። ብዙ የጭቃ ጅራፋቸውን ያጮሁባት ሰዎች አሉ። የምንፍቅና አንደበታቸውን የዘሩባት ሰዎች አሉ። እግዚአብሔር ልቦና ይስጣቸው። የትምህርቷ ወላፈን እነሱን ያቃጥላቸዋል። ከውስጥ ግን ቀዝቅዛ ትኖራለች። ሁል ጊዜ መስቀሉ በወንበዴዎች ይታጠራል። መሀል ላይ ግን አትኩሮ ለተመለከተ ሰላም ይገኛል። ስለዚህ እዚች ቤተክርስቲያን ውስጥ ስንኖር ቢያንስ የፈያታዊ ዘየማን ያህል እምነት ካለ በሃይማኖታችን ጸንተን እንቆያለን። የሚሞት ሰው ከሚሞት ሰው ምሕረትን ለምኖ ከአዳም ቀድሞ ገነት ገባ። ያ ሰው ፈያታዊ ዘየማን ነው። ጌታ እየሞተ ነው፣ አይቶታል። እየሞተ ያለውን ጌታ ግን ተዘከረኒ እግዚኦ በውስተ መንግሥትከ አለ። ብዙ ጩኸቶች ከታች ነበሩ። ወደ እነሱ አልተጮኸም፣ ወደ ወንበዴዎቹ የተጮኸው ወደ ክርስቶስ ነው። አሁንም ሰዎች የሚያጓሩት ዘንዶውም የሚጮኸው ቤተክርስቲያኒቷ ላይ ነው። የአውሬውም ወንጭፍ ምላሱም የሚዘረጋው ቤተክርስቲያኗ ላይ ነው። የሚሰደቡትም የቤተክርስቲያኒቷ አባቶች ናቸው። የሚገፉትም እውነተኛዎቹ ክርስቲያኖች ናቸው። ብዙ መከራ የሚያዩትም የለፉ ቅዱሳን አባቶቻችን ናቸው። ስለዚህ ቤተክርስቲያኗ በብዙ ድካም እዚህ ደርሳለች። አሁንም አትጠፋም። ወአናቅጸ ሲኦል ኢይኄይልዋ፣ የሚጠብቃት አያንቀላፋም፣ የሲኦል ልጆች አያነዋውጧትም። ይቀጥላል የቤተ ክርስቲያኗ አገልግሎት። ይችን ቤተ ክርስቲያን ለማክበር ሌሊት ማህሌት ያደራችሁ ሰዎች ማን እንደሆነች ታውቋታላችሁ። ቃለ እግዚአብሔሩ አላለቀም፣ ሰዓት አለቀና አቆሙ። ይኸው ሊቃውንቱ አሉ። ተነበው ተነበው የማያልቁ መጻሕፍት አሉ ፊት ለፊታችን። እነዚህ library ናቸው። አንድ ሊቅ ሙሉ library ነው። ሌሊት የተቆመው ቃለ እግዚአብሔር ወደ እንግሊዝኛና ወደ ጣሊያንኛ ስለተረጎሙ፣ ወደ ጀርመንኛ ስለተረጎሙ አንዳንድ ገድል scholars ተብሎ የተጠሩ ፕሮፌሰሮች ብዙ ናቸው በዓለማችን። ይህን ያዘጋጀችዋን ቤተ ክርስቲያን ግን የማያውቋት ይንቋታል። ውስጥ ሲገቡ ሕይወት አለ። እንደ ሰለስቱ ደቂቅ እሳቱን ተሻግሮ መግባት ነው። ክርስትና እንደምንፈራው ከባድ አይደለም። እኛ እየኖርነው እንዳለውም ቀልድ አይደለም። የክርስትና ሃይማኖት ኪዳኑ ጽኑ፣ ተልእኮ ከባድ፣ ጉዞ ረጅምና በብዙ መልኩ ፈተና ያለበት ስለሆነ በዝንጋታ የሚመለከቱትና ያለ ትጥቅ የሚሰለፉበት አይደለም። ስለዚህ ውስጡ ሰላም ነው። ከውጭ ያለውን አትስሙ። ውስጥ ስትሆኑ ሰላም ታገኛላችሁ። ስለዚህ ቤተክርስቲያናችንን ሁላችንም እንታገል። ዋሕደ ባሕርይ ስሉስ አካል፣ አብ ወልድ መንፈስ ቅዱስ አንድ አምላክ ብለን እናምናለን። ከሶስቱ አካል አንዱ አካል ሰው ሆኗል። ሰው ሊያደርገን ሰው ቢሆን ፍጡር ነው አንለው። ይህንን የሚያስተምሩ መምህራንን ቅዱስ ሲኖዶስ አግዷል። ለምን አላናገርም አይደለም። የጉባኤ ስህተት በጉባኤ ነው የሚፈታው። ምዕመናን፣ እኔ እዚህ ጋር ሳስተምር ከተሳሳትኩ ብፁዕ አባታችን ቀጥሎ ማረም አለባቸው፣ ግዴታቸው ነው። ምክንያቱም በጉባኤ በትምህርቴ የበከልኩት ሰው ካለ ይታረማል። ግልጽ ነው አይደለም የምናገረው? ይሄ ማለት እኔ ተወገዝኩ ማለት አይደለም። ስለዚህ ቅዱስ ሲኖዶስ አሁን ሰሞኑን በሬዲዮ ስትሰሙ ስትሰሙ ቆይታችኋል። አሜሪካ ስለሆናችሁ ነው የምነግራችሁ። ይሄ ከዚህም ሌላ ጊዜ ስለማይገኝ ነው። ውግዘት አይደለም የተከናወነው፣ እገዳ ነው። እሳቱ በጣም እንዳይዳረስ ታግዱታላችሁ። እሳት አደጋ አይታችኋል። እየተቃጠለ ያለ ቤት ካለ መጀመሪያ መጥቶ የሚያደርገው ሌሎቹ ቤቶች ላይ እንዳይዳረስ ዙሪያውን በውሃ ያርሰዋል። ምን አደረገው? እሳቱን አገደው፣ ወደ ሌላ እንዳይሄድ።
ቅዱስ ሲኖዶስ ያደረገው ምንፍቅናውን ያገደው። አባቶቻችን ክብርና ምስጋና ይድረሳቸው። እናመሰግናቸዋለን። በጣም ምዕመናን እንዳይበከሉ፣ የምንፍቅናው እሳት እንዳይደርስ። ስለዚህ እኚህ ሰው በሬዲዮ ሳይሆን መግለጫ መስጠት ያለባቸው ቀርበው ነው ማስረዳት ያለባቸው። እኔ ለምን ታገድኩኝ? ትምህርቱን ይሄን ያስተማርኩት ሳስተምር ያስኩት ይሄንን ነው። ቤተ ክርስቲያኗ አሁንም ቱባ ሊቃውንት አሉባት። ዋሸራ አልተዘጋም። ጎንደር መንበረ መንግስት መድኃኔዓለም አልተዘጋም። አራት አይናዎቹ ሊቃውንት አሁንም አሉ። የዝዋይ ገዳም ሙሉ ነው አሁን በወንጌላውያን። ስለዚህ ሁል ጊዜ ሙዙን እየላጣችሁ ብሉ። የፖለቲካ ባንዲራችሁ ሌላ፣ የሃይማኖት ባንዲራችሁ ሌላ። በአንደኛው ሲወገዙ የተሐድሶች ጠባይ እንደዚህ ነው። አይ እኔ እኮ እንትን ስለሆንኩ ነው። አይሰራም እንደዚህ። ሃይማኖት ሌላ ነው። ሙዙን ልጣችሁ ብሉ። ግልጽ ነው የምናገረው። እግዚአብሔር እንደ ፀሐይ ግልጥ ያደርግላችሁ። ይህ ሃይማኖት ነው። ሃይማኖት ጥይቅት ይእቲ ለዘይሴፈዋ። ሃይማኖት ለባለ ተስፋኛይቱ የተረዳች ናት። ስለዚህ እምቢ ስለተባልኩ አይባልም። ከዛ በተረፈ እኔ አልተቀጠርኩምና ሲኖዶሱ ደሞዝ አይሰጠኝምና ምን ያመጣሉ? ሰው የመነኮሰው ደሞዝ ሊበላ አይደለም። ለዚህ አይደለም የመነኮሰው፣ ሃይማኖት እኮ ነው። ስለዚህ እገዳው መንፈሳዊ ነው፣ ፍጹም መንፈሳዊ። እኚህ አባት ይህን ሲያስተምሩ ትክክል ስላልሆነ ትምህርታቸው ትክክለኛ እንዲሆን ለጊዜው አግደናቸዋል። እሳቸውን ለማትረፍ የተደረገ ነው እንጂ ለመጉዳት አይደለም። ግልጽ ነው አይደለም የምናገረው። ስለዚህ ትክክለኛ አካሄድ ነው። በጉባኤ አጥፍተዋል። ከዚህ በኋላ እንዳያስተምሩ፣ ምክንያቱም አፎት የሌላ ቤት ሆኗል የተባሉት። ውግዘት ደግሞ ይቀጥላል እምቢ ካሉ። ስለዚህ ቤተ ክርስቲያን የተለያዩ ሚዲያዎች ላይ መናገር ይቻላል፣ information መስጫ ነው። ያ ግን የቤተ ክርስቲያኗ አውደ ምሕረቷ አይደለም። ግልጽ ነው አይደለም ነገራችሁ። ፌስቡክ የሚባል ሀገረ ስብከት የላትም። ዩቲዩብ የሚባል ደብር የላትም። ትዊተር የሚባል ገዳም የላትም። ቤተ ክርስቲያን ይኸው መቅደሷ አለ። እዛ ላይ ያለው ዘራፍ አይሰራም። ሀሳባችንን ልናስቀምጥ እንችላለን እዛ ላይ ግን አንቆርብም። እዛ ላይ አናስቀድስም። እዚህ ነው የምንቆርበው የምናስቀድሰው። ስለዚህ በዚህኛው መስመር የተካሄደውን ተቀበሉት። ያቺ ቤተ ክርስቲያን ናት ግሸን ደብረ ከርቤ የሚጸለየውን ጸሎት 10% የምትልከው የገጠሯ ቤተክርስቲያን። ስለዚህ እዚህ ተቀምጣችሁ ስትሰሙ የዛን በረከት ስሙት። እንግዲህ በዚህ በ20ዎቹ ዓመታት ውስጥ ነው እኛ ዲያቆናት ሆነን እዚህ የደረስነው። እዛ ያለችዋን ቤተክርስቲያን አንቀበልም ብለን ብናስባትና ብንተዋት የመስጊዱ ቁጥር የት ሊደርስ እንደሚችል፣ የፕሮቴስታንቱ አዳራሽ የት ሊደርስ እንደሚችል እናንተ ታውቃላችሁ። ለሁለት ተከፋፍለን እንኳን የት አድርሰናቸዋል እነሱ። ስለዚህ ክፍፍሉ እየበዛ እየበዛ የትም አይደርስም። ሰው ሲታገድ ቀርቦ አባቶች አቤት ይላል። እነዛ ሁሉ አባቶች አንድ ግለሰብ ላይ ቂም በቀል የላቸውም። ጉዳዩ ሃይማኖታዊ ነው፣ ሌላ አይደለም። የተደረገው ውግዘት አይደለም፣ እግድ ነው። አባ እንዳያስተምሩ ለምንኩስናዎት ለለበሱት ቆብ የሚስማማ አላደረጉም። ቃሎት ትክክል አይደለም። ኦ አባ አስኬማከ ቅዱስ ወቃልከ እኩይ ያለችው ማናት? አፎሚያ አይደለች? አባቶች ህዳር ሚካኤል ሰኔ ሚካኤል ላይ የሚነገር ታሪክ ጥሩ ነው። ህዳርም ሰኔም የሷ ነው። ስሟ የተመሰገነ ይሁን ቅድስት አፎሚያ የእምነት ምልክታችን ነች። ስለዚህ ለዩት። እሺ፣ በየትኛውም መንገድ ዘመዶቻችሁም የስጋ ዘመዶቻችሁም ቢሆኑ በሃይማኖት ሌላ ነው ጉዳዩ። ለሰው ሁሉ መልካም አድርጉ። በይበልጥ በሃይማኖት ለሚያ ከማያምኑት ጋር በማይመች አካሄድ አትጠመዱ። ትምህርቱ ትክክል አይደለም ተብለናል። ከአባቶቻችን አንበልጥም። ይህንን ሲያደርጉ በጣም ምሁራን አባቶች አሉ፣ የተማሩ ናቸው። ስለዚህ አንድ ግለሰብ ብቻውን በሬዲዮ ዘራፍ ማለት የለበትም። ሄዶ ምን አጥፍቼ ነው ብሎ ወረቀት ይዞ መምጣት አለበት እና ጠይቋቸው አባቶቻችሁ። እርስዎ እኮ ታገዱ እንዳያስተምሩ ተባሉ። ስለዚህ በዚህ በሬዲዮ ሳይሆን በአግባቡ ደብዳቤም ጽፎ ቢሆን መጠየቅ ይቻላል። እዚህም በሀገረ ስብከቱ ሊቀ ጳጳስ በኩል ማመልከቻ ማስገባት ይቻላል። አጥፍቻለሁ፣ በድያለሁ ብሎ ቀኖና መቀበል ይቻላል። መሄድ እንኳ ባይቻል። ስለዚህ ቀስ ብሎ ወደ ውግዘት ያድጋል። የብዙ የገጠራማ አብያተ ክርስቲያናት የገበሬዎቹ ጸሎት ሁሉ በአንዲት ቤተ ክርስቲያን ስር ይጠቀለላል። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ሁሉን አባቶች እናከብራለን። እዚህም ያሉትን እዛም ያሉት የዚህ ነበሩ። ወደዚህ ይመልስልን መድኃኔዓለም። ስለዚህ ልዩነት አንፈልግም። ግን ሃይማኖት ላይ ልዩነት ካመጡ አንቀበላቸው። እኛ ከሰበክንላችሁ ስብከት ሌላ መልአክ ከሰማይ ወርዶ ቢሰብክላችሁ አትስሙ ነው። ኢሰማዕነ ወኢርኢነ ወኢነገሩነ አበዊነ ከመ ቦ ባዕድ አምላክ ዘእንበሌከ። አልሰማንም፣ አላየንም፣ አባቶቻችንም አላስተማሩንም፣ ክርስቶስ ፍጡር ነው ብሎ አላስተማሩንም። ስሙ ለዘላለም የተመሰገነ ይሁን። ስለዚህ አባቶቻችንን መንገድ ነው የምንከተለው ነው።
እግዚአብሔር እየሳቱ ላሉት መንገዱን ያሳያቸው። ኢትዮጵያዊ መዓዛቸውን ይመልስላቸው። ቤተ ክርስቲያኒቱ ማንነቷን የሚገልጡ ብዙ ደክማ የያዘቻቸው ነገሮች አሉ። ቅዳሴው፣ ማህሌቱ፣ ሰዓታቱ፣ አለባበሱ፣ አመጋገቡ፣ ምግብ መምረጡ። የኢትዮጵያ ሕዝብ ከፍየልና ከበግ መርጦ ነው የሚበላው። ቆሎ ቆርጥመው አባቶቻችን ያቆዩልንን ሃይማኖት አሜሪካ ስንገባ ፒዛ እየገመጥን አንሸጠውም፣ እንጠብቀዋለን። በዛ ክብር ነው ያየነው እኛ። ስለዚህ ሰው ሀገር አይቀይር፣ ሀገር ይቀይር ይሆናል፣ ሃይማኖት ይቀይራል እንዴ? አይቀይር። አሁን እኮ ያለነው የካ ቅዱስ ሚካኤል ቤተክርስቲያን ነው። ትልቁ ታቦት ጋር የካ ሚካኤል ነው አሁን ያለነው እኮ አይደለም እንዴ? እዛ ነው ያለነው። ሁላችሁም የቅዱሳን አባቶቻችሁ ልጆች ናችሁ። ከዚህ ቤት አያውጣችሁ መድኃኒዓለም። እግዚአብሔር ይጠብቀን ሁላችንም። ጥቅሷን ብቻ አብራርቼ ወደ ብፁዕ አባታችን ወደ በዓለ ንግሡ እንሄዳለን። እግዚአብሔር መንፈስ ቅዱስ ለእኔ አንደበቴን ያከናውንልኝ፣ ለእናንተም ሰሚ ጆሮና አስተዋይ ልቦና አይንፈጋችሁ። ሁላችንም ደካሞች ነን። የሚያስተምር እግዚአብሔር ነው። መዝሙረኛው ዳዊት ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ ጣዕሙ ወታእምሩ ከመ ኄር እግዚአብሔር። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ከብዙ ሺህ ዓመታት በፊት አንዲት አፍሪካዊት ገረድ ኑሮዋን ለማሸነፍ ከሀገሯ ወጥታ ወደ አንድ ከተማ መጣች። ይህም ከተማ እግዚአብሔር የመረጠው ሰው የሚኖርባት ከተማ ከነአን ይባላል። በምድረ ከነአን ተቀምጣ አብርሃም በተባለ ደግ አባት ቤት ተቀጥራ መኖር ጀመረች። ልጅ በማጣት የሚሰቃየው እግዚአብሔርን የሚፈራ ሰው ምናልባት ከባለቤቴ ልጅ ላላገኝ እችላለሁ ብሎ ያለ ፍላጎቷ ወደ ሰራተኛው አገባ። የእግዚአብሔር ሰዎች ደግ ደጋቸውን ብዙ እንናገራለን እንጂ ያልሳቱ የሉም ከእመቤታችን በስተቀር ሁሉ ሰው ስቷል። አብርሃምም በዚህ ይነገርለታል። ያዕቆብም የሳተበት አለ። በሁሉ መልኩ ያልተረታ የለም። ያልተረታች ሁሉን የረታች በሁሉ እናት የሆነች መልዕልተ ኩሉ ፍጡራን መትሕተ ስሉስ ቅዱስ ኩለንታኪ ሰናይት በኀቤየ አልኪ ነው ወእምንት የተባለች ድንግል ማርያም ብቻ ናት። ስሟ ለዘላለም የተመሰገነ ይሁን። ስለዚህ አብርሃም ወደ አጋር ድንኳን ገባ። አፍሪካዊቷ ከግብፅ ሄደች ወደ መካከለኛው ምስራቅ። ከአፍሪካ ተነስታ ወደዚያ ሄደች፣ ወደ መካከለኛው ምስራቅ ገባች። ኑሮዬን አሸንፋለሁ ብላ ኖረች። ገረድ ሆና ተቀጥራ በምትኖርበት ቤት ውስጥ ሀብት ሰብስቤ ወደ ቤተሰቦቼ እመለሳለሁ ያለች ሴት ልጅ ምናል ልጅ ያዘች። ከደግ ቤተሰብ መወለዱ ልጁ መልካም ሆኖ ሳለ እግዚአብሔር የሳራን ማኅፀን ሲጎበኝ ሳራ ከእግዚአብሔር ጋር የምትኖር በሕገ ልቡና ስለሚኖሩ አንዳንድ ጊዜ መሳት አለና አንድ ቀን ይስሐቅ ጡት በጣለበት ቀን ድግስ ሲደገስ ሕፃኑ እስማኤል ሲስቅ አየችው የአጋር ልጅ። ይሄ ባሪያይቱ ልጅ ከኔ ልጅ ጋር አይወርስም አስወጣው አለችው። አብርሃም ቸገረው፣ ልጁ ነዋ የአብራኩ ክፋይ። እግዚአብሔር ግን ምን አለው? ስደዳት፣ ልጁን እኔ እጠብቀዋለሁ አለ። ወጣች፣ በቤርሳቤ በረሃ ተቅበዘበዘች። ልጅ ተሸክማ በረሃው ጉሮሯን አደረቀው። ጡቷን ልታጠባው ብትሞክር ጡቷ ደርቋል፣ ቆይቷል ከደረቀ። ከዛ በኋላ የተወለደው ይስሐቅ እንኳን ጡት ጥሎ ነው የተደገሰው። ውሃው አለቀ፣ አቁማዳው ባዶ ሆነ። የያዘችው የምግብ አቅፋዳው ዜሮ ሆነ፣ ባዶዋን ሆነች። ስለዚህ በቤርሳቤ በረሃ ተቅበዘበዘች፣ ተሰደደች። ተስፋ ስዱዳን ነው እግዚአብሔር ለተሰደዱት ያስባል። ስደታችንን ተሰዶ ባለርስት ያደረገን ልጆች ነን እኛ። በዚህን ጊዜ በጣም አዘነች። አንዲት የቅጥቅጣ ዛፍ ስር አስቀመጠችውና ሲሞት አለየው ብላ ርቃ ቆመች። በዚህ ጊዜ ብላቴናው ምርር ብሎ ጮኸ። በአባቱ ቤት በሰላም ይኖር የነበረው ልጅ ወደዚህ ዓለም በመምጣቱ ምክንያት በውሃ ጥም ሲሰቃይ ጮኸ። እሷም እንባ እንኳ አልወጣ ብሏት አንጀቷ ልላወስ ብሎ በከፍተኛ ሐዘን ውስጥ ቆማ ሳለ በበረሃው መካከል የምስኪኖች ተስፋ የስደተኞች አለኝታ እግዚአብሔር መልአኩን ላከ። አጋር አላት፣ የጣልሽውን ብላቴና አንሺ፣ ለምን ትጥይዋለሽ? ቢርብሽ እንኳን ክብርሽ ነው፣ ክብርሽን አንሺ አላት። ክብርና ምስጋና ለስሙ ይሁን አምላካችን። ስለተሰደድን ማዕተባችንን አንጥልም። አዲስ ባህል ውስጥ ስለገባን ኢትዮጵያዊ ባህላችንን አንተው። በገናውና ከበሮው ክራሩና ዋሽንቱ ሲመጣ ማንነታችን ነው፣ ሌላው ዓለም የለውም። ለእግዚአብሔር ብቻ የተፈበረከ ዕቃ ያላት የኢትዮጵያ ቤተ ክርስቲያናት አንጥለውም፣ መሰንቆን እናነሳዋለን። እግዚአብሔር በክብር ያንሳን ሁላችንም። አጋር አንሺው አላት። ሄዳ ብላቴናውን አነሳችው። ብላቴናውን ስታነሳ ደርቆ የነበረው ቦታ ለመለመ። የድንጋይ ውርወራ ያህል ሳይርቅ ብላቴናውን እሺ ብላ ስታነሳ ቀዝቃዛ ውሃ ከበረሃው ፈለቀላት። ኮዳዋን ሞላች፣ ለልጇም ለራሷ ማጠጣች ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ለተገፉ ሰዎች ተስፋቸው ነው። ፍትሐ ግፉዓን ይወፅእ እምጽርሑ፣ ፍትሕ የሚወጣው ከእርሱ ነው። የተገፉ ሰዎች ፍትሕ፣ የመገፋታችን ፍትሕ የሚወጣው ከእሱ ነው። የሐዘናችን መጽናኛ የሚሆነው እውነተኛ ፈራጅ ፈታሔ በጽድቅ እርሱ ነው። እስራኤል በግብፅ የተንከራተቱበት የመከራ ዘመናቸው ያበቃው እግዚአብሔር ፍትሐ ግፉዓን ስለወጣ ነው። ከመንበሩ ስለወጣ፣ ከእሱ ዘንድ ስለወጣ፣ ፍትሕ ከመንበሩ ስለወጣ፣ ከዙፋኑ ስለወጣ። ራሔል የምትባል አንዲት ሴት ጡብ ታቦካ ነበረ ይላል። ከዚያ በኋላ የግብፅን ፒራሚድ እያቦካች ጽንሱ መጣባት። እርገጪው፣ የዕብራውያን ደም ያጠነክረዋል። እየተገረፈች በጅራፍ ልጇ ወረደ። ራሔል አለቀሰች፣ እንባዋ ሰማይ ነካ። የኦሪቱ ትርጓሜ ይህንን ነው የሚለው። በዚህ ጊዜ እግዚአብሔር ሙሴን አነሳሳ። በቀሰም ተደርጎ ባህር ላይ የተጣለው ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል ዕብራውያን 11:23። ሙሴ ከተወለደ በኋላ ወንድ ስለሚገደል ወላጆቹ ያማረ ሕፃን መሆኑን አይተው 3 ወር ሸሸጉት፣ የንጉሥን አዋጅ አልፈሩምና። ሙሴም ካደገ በኋላ የፈርዖን የልጅ ልጅ መባል እምቢ አለ። የትም እደጉ ኢትዮጵያውያን ናችሁ። የወለዳችኋቸውን ልጆች እንደ ሙሴ ንገሯቸው። ፈርዖን ቤት ያደጋችሁ ናችሁ፣ አሜሪካ ያደጋችሁ ናችሁ። ኢትዮጵያ የምትባል ታቦተ ጽዮን ያለባት፣ ግማደ መስቀሉ ያለባት፣ አጽመ ቅዱሳን ያለባት፣ ትልልቅ ታሪክ መንፈሳዊነት ያለባት ከኢትዮጵያ ሰማይ ስር ቅዱሳን ናቸው ያሉት። ክብርና ምስጋና ለአምላካችን ይሁን። ዕብራውያን 12 ላይ ስለ ቅዱሳኑ ይናገር ይናገርና ቅዱስ ጳውሎስ ስለ እነዚህ ሁሉ እንዳልተርክ ጊዜ ያጥርብኛል ይላል። እነዚህ ሁሉ ቅዱሳን ግን እንደ ደመና በዙሪያችን ከበዋል። የት ይመስላችኋል የከበቡት? ኢትዮጵያ ውስጥ ነው። ዞር ስትሉ የአቡነ ቤተ መቅደስ ነው። ዞር ስትሉ የተክልዬ ቤተ መቅደስ ነው። ዞር ስትሉ አቡነ አረጋዊ ነው። ዞር ስትሉ የማታዩት የቅዱሳን የለም፣ የመላእክቱ አለ። እነዚህ ሁሉ እንደ ደመና ከበውናል። ኢትዮጵያ ለእግዚአብሔር የምስጢር ሀገር ናት አሉ አቡነ ጎርጎርዮስ። በረከታቸው ይደርብን። እንደ ደመና የከበቡ ቅዱሳን አሉ። ትጠፋለች እየተባለች ታድጋለች። ፈረሰች ስትባል እንደገና ትቆማለች። ለምን? የጽዮን ደጆች አያናውጧትም። ምክንያቱም ሀገሪቱ ኢትዮጵያ ናት። እጆቿን ወደ እግዚአብሔር ትዘረጋለች የተባለች ሀገር፣ ምንም ቢደርስባት የሚጠብቃት እግዚአብሔር ያላት ሀገር ናት። ከኢትዮጵያ ሰማይ ስር ቅዱሳን ይፈሳሉ፣ እንደ ደመና ከበዋል። ለምን? የፈርዖን የልጅ ልጅ መባልን የማይፈልጉ ቅዱሳን የሚወለዱባት ሀገር ኢትዮጵያ ናት። ብልጭልጭ ነገር የማይማርካት ሀገር ኢትዮጵያ ናት። ከሚበላበት ቀን የሚጾምበት ቀን የሚበዛባት ሀገር ኢትዮጵያ ናት። በስጋው ስላልሞላለት ሰው እግዚአብሔር የተለየው ይመስላል። አይደለም። ሰዎች ጠግበው አብደዋል በሌላው ዓለም ላይ፣ እኛ ግን ሳንበላ ጠግበናል። ምክንያቱም ቅድም ብለዋል፣ ወኅብስተ መላእክቲሁ በልዑ እጓለ እመሕያው፣ የመላእክትን እንጀራ ይበላሉ። የቅዱስ ያሬድን ዜማ እየጠጣ ማን ይጠማዋል? ፊታቸው እንደ ፀሐይ የሚያበራ ቅዱሳን ያፈራች አገር ናት። ይሄንን ካነሳን እንደ አጋር እኛም ቀዝቃዛው የእግዚአብሔር ቃል ይፈስልናል። እግዚአብሔር ቀዝቃዛውን ያፈስልን ለሁላችን። ስለዚህ የእስራኤላውያን ጉዞ የተጀመረው የእንባቸው ውጤት ሰማይ ደርሶ ነው። ሙሴ አደገ። ከዚያም በኋላ የግብፅን የኤርትራን ባህር ከፍሎ ሕዝቡን እስከሚያወጣ ድረስ እግዚአብሔር ሙሴን አጠነከረው። እግዚአብሔር ለስደተኞች ኃይል ነው። አሁን አንሱ ክብራችሁን አላቸው። ከዚህ በኋላ እግዚአብሔር ለእናንተ ይዋጋል አለ። ግራና ቀኝ እንደ ግድግዳ የቆመ ባህር ተሻገሩ። ይሄ በዓል የማን በዓል ይመስላችኋል? ባህሩን በሙሴ በትር ላይ ሲከፈት የእግዚአብሔር ኃይል በቅዱስ ሚካኤል ተልኮላቸው ነው። አልዘሩም አላጨዱም። ከሰማይ የወረደ መና ሲበሉ ሚካኤል ነበር ያወረደላቸው። አንተኑ ዘመራሕኮሙ ፍና ወአንተኑ ለእስራኤል ዘአውረድከ መና፣ ለእስራኤል መና ያወረድክላቸው መንገዱን የመራሃቸው አንተ ነህ ሚካኤል ሆይ። በትህትና እኮ ልማድህ ነው። ቅዱስ ሚካኤል ዘልማድከ ግብረ ትሕትና ነው። ትሑት ስለሆንክ አመፀኛውን ሕዝብ መና እያወረድክ መገብካቸው። ያንን በረሃ ሲያቋርጡ ሰባት ደመና ይጋርዳቸው ነበር። አንዱ ከታች ይነጠፍ ነበር፣ አንዱ ከላይ ነበረ። ሁለቱ ደመና ከፊት ይቀድማቸው ነበር። ሁለት ደመና ከኋላ ይሄድላቸው ነበር። አንድ ደመና በእሳት አምድ ይታይላቸው ነበር። በሰባት ደመና አጅቦ እየመራቸው የመጣ የእግዚአብሔር መልአክ ቅዱስ ሚካኤል ነው። ስሙ ለዘላለም የተመሰገነ ይሁን። የምናከብረው ለዚህ ነው። መላእክት በሰው ልጆች የመዳን ስራ ውስጥ ሁል ጊዜ አጋዥ ናቸው። እነዚህ ያው መናፍቅ አኮኑ ኩሎሙ መላእክት መንፈስ እሙንቱ ይትፌነው ለሣህል፣ ለምሕረትና ለይቅርታ የሚላኩ አይደሉምን? ሁሉ መዳንን ይወርሱ ዘንድ ዘላለማዊ ሕይወትን ያገኙ ዘንድ የሚላኩ ናቸው አለ መላእክት። እውነት ነው። መላእክት ያግዙናል።
የእግዚአብሔር መላእክት በመጽሐፍ ቅዱስ በብዙ መልኩ በዚህ ሰዓት መጥቀስ አንችልም እንጂ ብዙ ታሪክ መናገር እንችላለን። መላእክት የወደቁትን ያነሳሉ። መሬት ላይ የወደቁትን፣ እሳት ውስጥ የተጣሉትን፣ እስር ቤት የወደቁትን ሲያነሱ መጽሐፍ ቅዱስ ውስጥ አለ። ጴጥሮስን ከእስር ቤት ከወደቀበት ያነሳው የእግዚአብሔር መልአክ ነው። የታሰሩትን ያስፈታሉ። ጴጥሮስን ያስፈታው የእግዚአብሔር መልአክ ነው። ከሰዎች ጋር እግዚአብሔርን ያመሰግናሉ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለዘሰምሮ ለሰብእ ብሎ ጌታ ሲወለድ የዘመሩት መላእክት ናቸው ከእረኞች ጋር። በኃጢአተኛ መመለስ ደስ ይላቸዋል። ንስሐ በሚገባ አንድ ኃጢአተኛ ምክንያት በሰማይ መላእክት ማሕሌት ይቆማሉ ብሎ ጌታ ነግሮናል። ቅዱሳን አባቶቻችንን ስናያቸው ያለ መላእክት እርዳታ የተራመደ ማንም የለም። ኤልያስ ከእግዚአብሔር ጋር የመገናኘት ችግር አልነበረበትም። እሳት ያዘነበ ነው። ሰማይ የለጎመ ነው። እግዚአብሔር የሚያነጋግረው ነው። ግን መላእክት ሲረዱት ይታያል። እኛ ከቅዱሳን ከነ ኤልያስ አንበልጥም። ኢያሱን የተመዘዘ ሰይፍ ይዞ ከፊቱ የቆመ ቅዱስ ሚካኤል ነው። ኢያሱ ሲሰግድለት ጫማን አውልቅ ነው ያለው። ከኢያሱ እንበልጣለን ካልን አንሰግድም በሉ ለመላእክት። መላእክት ያልተራዱበት ቦታ የለም። በደሴተ ፍጥሞ ተቀምጦ ሰባቱን ሰማያት በራእይ ሲመለከት የነበረ ዮሐንስ ሲረዱት የነበሩት መላእክት ናቸው። አያችሁ። ስለዚህ መላእክት ለሁሉ ይረዱ ነበረ ይላል። ናቡከደነጾር ለዳንኤል ሰገደ፣ ዳንኤል ግን ለቅዱስ ሚካኤል ሰገደ። እኛም ለቅዱስ ሚካኤል እንሰግዳለን፣ የአክብሮት ስግደት እናከብረዋለን። አሁንም በረሃውን ያሻግረናል። በስደተኝነት ሕይወታችን ክንፉን ጋርዶ ይጠብቀናል። ሰፊሖ ክነፊሁ ይጸልል ዲቤነ፣ ክንፎቹን ዘርግቶ በእኛ ላይ ይጠብቀን ብለው ነው ሌሊት ሲጸልዩ የነበሩት አባቶቻችን። ልዑል ውእቱ ልዑለ መንበር መልአከ ኃይል ቅዱስ ሚካኤል፣ ሚካኤል መልአከ ኃይል ነው፣ ልዑለ መንበር ነው። እጆቹን ዘርግቶ ክንፎቹን ዘርግቶ ሁላችንንም ይጠብቀናል። ይስአለነ አመ ምንዳቤነ፣ በመከራችን ጊዜ በሐዘናችን ጊዜ ይለምንልን ይላል። መላእክት አማላጆቻችን ናቸው። ዛሬ መላእክቱ በትዕግስት ያንን ሕዝብ የመራበት የእግዚአብሔር መልአክ ቅዱስ ሚካኤል ነፃ ያወጣበት ቀን ነው። ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር መልአክ ከእግዚአብሔር የተላከውን ስራ ስላደረገ፣ ትልቁን የምስራች ስላሳያቸው። ከዚያ በተረፈ የዛሬው በዓል ደግሞ ያመነ ሰው ሕዝብ ነፃ ሲወጣ ያየንበት ነው። ስለዚህ ምዕመናን ሃይማኖታችሁን ጠብቃችሁ እመኑ። የጣልሽውን አንሺ አላት፣ አነሳች አጋር ከስደተኝነት ሕይወቷ ባለርስት ሆነች። አሁንም የተውነውን የሀገራችንን ባህል እናንሳ፣ ሃይማኖታችንን እናንሳ፣ ዘወትር ማስቀደሱን እናንሳ። ብዙዎቻችን በዕለተ ሰንበት እንዲህ ግጥም ብለን ምን ይጎድልብናል? የት ደርሰናል? ይህን ያህል ሰንበት ሽረን ሰርተን የትም እኩል ነው የምንኖረው። ዞሮ ዞሮ ያው ነው። ሰይጣኑ ተጫወተብን። የገንዘብ ቁጥር እያሳየን ህይወታችን ተዛነፈ። የትም አልደረስንም። ሁሌ እንደዚህ ሙሉለት ለእግዚአብሔር፣ እሱ ደግሞ በቤታችሁ ይሞላላችኋል። ሙሉ ህዝብ የኤርትራን ባህር ሲሻገር በእምነት ነበር። እንዴ ባህሩን እንዴት አምነን አላሉ። ሲከፈት እየሮጡ ገቡ። የእምነት ህይወት ይሄ ነው። እግዚአብሔር ብዙ የከፈተልን መንገዶች አሉ፣ ማለፍ ግን አቃተን። አያችሁ፣ ከእስራኤል ጋር የምንማረው ቅዱስ ሚካኤል የከፈተላችሁ መንገድ አሜን ብለው ሮጠው ገቡ። ምክንያቱም ቅዱስ ሚካኤል የእግዚአብሔር መልአክ ነው። ከእግዚአብሔር ተልኮ ነው የከፈተልን። ስለዚህ የእግዚአብሔር መላእክት የከፈቱትን መንገድ ስንሻገር መልአኩ ይጠብቀናል። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ ፈሪሃ እግዚአብሔር ባለባቸው ሰዎች ሕይወት ዙሪያ ይሰፍራል፣ ያድናቸዋል። እግዚአብሔርን መፍራት ጥበብ ነው። እግዚአብሔርን መፍራት ዘመንን ታረዝማለች። እግዚአብሔርን መፍራት ጠግቦ ያሳድራል፣ በጤና ያሳድራል። ምክንያቱም መላእክቱ በሽታ እንዳይነካ፣ እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ። መላእክቱን ስለ አንተ ይጠብቁ ዘንድ ያዛቸዋል እግዚአብሔር። በየመንገድ እንዲጠብቁ እንዳትሰናከል። ያኔ በእባብ ላዕለ ተኵላ ወከይሲ ትጼዐኒ፣ በእባብና በጊንጥ ላይ ትራመጃለሽ። በአንቺ ዘንድ ጭንቀት ቦታ የለውም። ምክንያቱም የኤርትራን ባህር ከፍሎ ከፈርዖናውያኑ ጭንቀት ያላቀቀ የእግዚአብሔር መልአክ ቅዱስ ሚካኤል ከአንቺ ጋር ነው። ከፈርዖናውያኑ ጭንቀት ገላግሎ ባህር ከፍሎ ያሻገረ ቅዱስ ሚካኤል ከእኛ ጋር ነው። ክብርና ምስጋና ለስሙ ይሁን አምላካችን። ስለዚህ ምዕመናን መላእክት እንዲጠብቁን እግዚአብሔርን እንፍራ። የመላእክቱ በረከት ከእኛ ጋር እንዲሆን መላእክቱን እናክብራቸው። እንደነ ኢያሱ፣ እንደነ ዳንኤል ከነሱ አንበልጥማ። እንደነ ሙሴ፣ እንደ ታላላቆቹ አባቶቻችን፣ እንደነ አብርሃም፣ እንደነ ያዕቆብ፣ ታላቁ አባታችን ርዕሰ አበው ያዕቆብ በመንገዱ መላእክት ነበር የሚረዱት። እነዚህ የእግዚአብሔር ሰራዊት ናቸው ይል ነበር። ከፍርሃቱ የሚላቀቀው መልአክ ሲያይ ነው። ዛሬም ቅዱስ ሚካኤል በቤታችን ለሁላችን ይገለጥልን። እግዚአብሔርን ስንፈራ፣ በመፈቃቀር ስንኖር፣ ዘረኝነት፣ ጭፍን ብሔርተኝነት፣ የቡድን ስሜት፣ ተንኮል፣ ሐሜት፣ ክፋት እናስወግድ። እግዚአብሔርን የሚፈራ ሰው እኩያት ፍትወታትን ረግጦ ያሸንፋል። ከኃጢአት የራቀ ነው። እግዚአብሔርን የሚፈራ ሰው ከመቅደስ አይጠፋም። እዚህ ስትመጡ ትማራላችሁ። ንዑ ደቂቅየ ወስምዑኒ ፈሪሃ እግዚአብሔር መሐርክሙ ነው። መዝሙረኛው ዳዊት ኑ ልጆቼ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ ይላል። ስትፈሩት ሚካኤል ይጋርዳችኋል በክንፉ። ስትፈሩት ገብርኤል ይጋርዳችኋል በክንፉ። ስትፈሩት እግዚአብሔር ሞገስ ይሆናችኋል። ያኔ እንደ ኤርትራ ባህር የተደነቀረው ችግራችሁ ተከፍሎ ትራመዱላላችሁ። ምናልባት የባህር ያህል ቢሞላላችሁ እንደ ጴጥሮስ ትራመዱታላችሁ። ውሃው ብንፈልግ በጭንቀት ላይ ረግጠን እንሄዳለን። ብንፈልግ ጭንቀቱ ተጠርጎ ዞር ብሎልን እንራመዳለን። ነፃነት ማለት ይሄ ነው። ብዙ የታሰሩ ጭንቅላቶች አሉ። በጥርጣሬ የታሰሩ ጭንቅላቶች፣ በዘረኝነት የታሰሩ ጭንቅላቶች፣ በመተት የታጠሩ ጭንቅላቶች፣ በክፋትና በተንኮል የታጠሩ ጭንቅላቶች፣ ጥሩ እንዳናስብ ጊዜ ያጣንባቸው ብዙ የክፋት ሕይወቶች አሉ። በስጋት የታጠሩ ጭንቅላቶች፣ በጭንቀት፣ በሞት ፍርሃት፣ በህመም ታጥረናል። ይህ ሁሉ የኤርትራ ባህር ነው። ነፃ የምንወጣው እግዚአብሔርን ስንፈራው ሚካኤልን ስናገኘው ነው። እግዚአብሔርን ፈርተን ቅዱስ ሚካኤል ከፍሎልን ይህን ሁሉ ጭንቀት እንድንሻገር አምላካችን ይርዳን። ይቆየን። ስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን መምህራችንን፣ ቃለ ሕይወት ያሰማልን። በእድሜና